የደረሰው በእናንተ ይድረስ ነው የምለው። እኔ ያለቀስኩትን እንባ፣ እኔ ያነባሁትን እንባ።
በርካታ ችግሮች፣ ጭንቀቶች፣ በጣም ከባድ የሆኑ ነገሮች ተከስተዋል። ብዙዎቻችን ግን እውነትም አላመንም ነበር እና ቤተሰቦቼ ቶፊቅ፣ ሶፊያ እንዲሁም ደስታ፣ ሀዘን ድብልቅልቅ ብሎባቸው ቀኑ ጨለማ የሆነባቸው ሳያስቡት ነገር ግን ከባድ ችግር ውስጥ የገቡ ሁለት ባለ ትዳሮች ወይም ጥንዶች ናቸው። ስለእነዚህ እውነት የሆነ ነገር ተጨባጭ ነገር ልንገራችሁ። እስከ መጨረሻው ተከታተሉኝ አብሯል።
የተለያዩበት ቶፊቅ ልጅ ወልዶ ነው ለምትሉ፣ አዎ ወልጃለሁ፣ በልጄ ምክንያት ነው።
አዎ ልጅ ወልጃለሁ፣ በልጄ ምክንያት ነው ከሶፊ ጋር የተለያየ ነው አለ። ብዙዎቻችሁ እኮ ይህንን ነገር አምናችሁ ሊሆን ይችላል። ነገር ግን አይደለም። ሶፊያስ ስለዚህ ጉዳይ ምን ትላለች?
የደረሰው በእናንተ ይድረስ ነው የምለው። እኔ ያለቀስኩትን እንባ፣ እኔ ያነባሁትን እንባ፣ እኔ የተሰበርኩትን ስብራት ቅመሱት።
ሶፊያ ይህንን ቃል ልትናገር የቻለችበት ትልቅ ምክንያቷ ምንድን ነው? በመካከላቸው የገባችው ሴት ማነች? እንደዚህ ያለቀሰችው፣ እንደዚህ ኮምትር ያለችው፣ እንደዚህ ልቧ ስቂት እስኪል ድረስ የተሰቃየችው ሶፊያ በምን ምክንያት ይመስላችኋል? ብዙዎቻችሁ የእውነትም አላመናችሁም። እኔ ግን እርግጠኛ ሆኜ ያመንኩት ነገር ያወቅኩት ነገር ስላለ ነው። ቀጥሎ አሁን
እውነት ምክንያቱም እኔ በህይወቴ ሰው
የሰው ልጅ ያለ ምክንያት እንደዚህ ሊናገር አይችልም። ቤተሰቦቼ ሀሳቤን ጠቅልል አድርጌ እነግራችኋለሁ። ቪዲዮን እስከ መጨረሻው ድረስ እንድትከታተሉት እጋብዛችኋለሁ። ወደ እነ ሳሚ
አንዳንዴ እውነቴ ነው የምልህ ማለት
ሆዷ ውስጥ የሆነ ነገር ይዛ ይሆን እንዲሆነ
በእንቅርት ላይ ጆሮ ደግፍ ይላችኋል። ደግሞ እዚህ ጋር ነው እንግዲህ እሚት ደብቀው ደብቀው አምቃ ይዛ የነበረችው ነገር ግን ከብዙ comment ኦች ከብዙ ሰዎች ሀሳብ አስተያየት እነሱም ከብዛት ከመጨነቃቸው የተነሳ ልጅቷን እውነቱን እንድትናገር ያው አስገድደዋት ነበረ። ብዙዎቻችን ብዙ ነገር ገምተን ነበር። ነገር ግን ከሳሚ ወንድም ሳይሆን እንግዲህ ከማን እንደሆነ አይታወቅም። ነገር ግን ልጁ ፍቅር አይገባውም ብላለች። እርፍ ብለም እህትየዋም ተገርማለች። እሱም ብቻ አይደለም ልጅቷ አሁን ታማ ተኝታለች። በመታመሟ ብቻ አይደለም የደነገጡት እነሱ ታስመልሳለች፣ ይቅር በሉኝ ታስመልሳለች። እና እንግዲህ ሳሚን እንዳያችሁት ሆዷ ውስጥ የሆነ ነገር ይኖር ይሆን ነው ያለው። የተገመተው ግምት ደግሞ እጅግ ከባድ እና ልብ የሚሰብር ነገር ሆኖ ደግሞ እነሱ እርግጠኛ ሆኖ ደርሰውበታል ማለት ነው። ከራሷ አንደበት ደግሞ እስኪወጣ ድረስ ብቻ ነው የሚጠበቀው እና እሚት ማነኝ እሙ ደግሞ እህትየው ትልቅየው ማለት ነው ተጨንቃለች። ምክንያቱም ቤተሰቦቼ ምን ይላሉ ነው። ሰላም ጤና ይስጥልኝ ግን ብያችኋለሁ። ይቅር በሉኝ ቤተሰቦቼ። ብዙ ጊዜ ለሀሳብ ስለምቸኩል ነው። ብዙ ሀሳብ አስተያየት ወሬ ሲያበዙ ስለሚያስጠላኝ እኔም ደግሞ ያ ነገር ላልደግመው ብዬ ነው። ይቅርታ አድርጉልኝ። ለማንኛውም ግን ቀጣዩን ደግሞ እኔ እንደዚህ አይነት ነገር ሲከሰት ምን ማድረግ እንዳለብን፣ የሶፊያስ መጨረሻ የፈኪያስ ሀሳቧ ምንድን ነው የሚለው ነው። እንግዲህ እንዳያቸዋቸው ናቸው። መፍትሄ ነው የሚፈልጉት። ልጅቷ በጣም ያስጠላል፣ ይደብራል። በተለይ በዚህ እድሜያችን እንደዚህ መጨማለቅ በጣም ነው የሚያስጠላው። በጣም በጣም ማለት ነው። እና እውነታውን ምን ይባላል? ቤተሰብስ እንዴት ያደርጋል? እሷስ በተለይ ለእሙ ለትልቋ እነሱ ናቸው ብዙ እንዴት ስትወጣ ትቆጣጠሯትም ወይ? በጣም በርካታ ዘርፈ ነገር ይኖራል። ቤተሰብ ሊጣላ ይችላል። ልጃችንን አምነን ለእናንተ ሰጥተናችሁ እንዴት እንደዚህ በጣም ያስጠላል። በነገራችን ላይ ግን ፈጣሪ ብቻ ይሆናቸው ነው የሚባለው። እርግጠኛ ነኝ እንግዲህ አላቅም፣ የእነሱ የሚወስኑትን ውሳኔ ሊወስኑ ይችላሉ ብዬ አስባለሁኝ። ቤተሰቦቼ ወደ ሶፊያ ሀሳብ ስመጣላችሁ እንግዲህ ያው ፈኪያ እያጽናናቻት እያበረታቻት ነበረ የነበረው። ቶፊቅም እንደዛው ደብሮታል። ጥሩ ስሜት ላይ አይደሉም። ተነጋግረው ተወያይተው ነው የፈቱት። ነገር ግን ለሶፊ የከበዳት ነገር ምንድን ነው? ድንገት መሆኑ ነው ለእኔ የከበደኝ እያለች ነው የምትለው። የኔን ያክል ዓመት ስንኖር እንግዲህ የተዋወቁት ኑሯቸው ሳኡዲ አረብ ነበረ። እዛ ሆኖ እጅግ በጣም ያው ቪዲዮ ላይ ባልወጣም እኔ በተለያዩ ቲክቶኮች ላይ እንዲሁም ኢንስታግራም፣ ፌስቡክ ላይ እጠቀማለሁ እንጂ ከሱ ጋር ቪዲዮ ሰርተን አናውቅም። ግን ግንኙነታችን የቆየ ነበረ። እዛ ስንኖር እጅግ በጣም ሰላም ነበር። ከዛም መተን ደግሞ እዚህ ሰላም ነበር። ነገር ግን በመካከል አንዳንድ ነገሮች ቢፈጠሩ እንዲሁም ደግሞ በቅርብ ቀን ያላሰበችው ነገር ያው ተከስቷል ማለት ነው። በእርግጠኝነት ደግሞ አንድ ቀን ያው እነሱ ካወጡት እናወጣለን። የራሳቸውን privacy ያደረጉት ነገር ሰው ማንኛውም ሰው ዘሎ ማውጣት አይችልም። ያወቁት ሰዎች የሚያውቁት ነገር አለ። እንዳይታወቅባቸውን ደግሞ የደበቁት ነገር አለ። እሱም ደግሞ ያው እሱም ቶፊቅ ሲናገር እንደሰማችሁት እኔ እጅግ በጣም ቆሻሻ ሰው ነኝ፣ ለእሷ የምገባ ሰው አይደለሁም ብሏል። ይህ ነገር የተከሰተው ምንድን ነው? ከልጅነት ጀምሮ ያው ያላወቀው ወይንም ደግሞ ከሳዑዲ ከመጣ በኋላ ወደ ወሎ የሄደበት አጋጣሚ ነበር። እዛ አካባቢ ደግሞ አንዳንድ ችግሮች አሉና ከባድ ነው። ልጅ ስትሆኑ ትሳሳታላችሁ፣ ብዙ ነገር አለና ያንን ነገር ግን የምታውቀው ነገር የለም ነበር ሶፊ። በተለይ ደግሞ ጓደኛሞች ሆነው በመካከል የምትገቡ ሴቶች እኔ ያለቀስኩትን እንባ እናንተም አልቅሱ ብላ ተናግራለች። እንዲህ የተናገርኩት ወድጄ አይደለም፣ እንደዚህ ተናግሬ በህይወቴ አላቅም፣ ነገር ግን ልቤ ተሰብሯል ብላለች። እና ምክንያቱም ቶፊቅን እንደ ሁሉ ነገር እንደምታየው ስትነግራት ነበር ለፈኪያ ማለት ነው። እና በተለይ በምትወደው ሰው በትልቅ በህይወቷ ህይወቷን ነው እና ያጣችሁ። ለዚህ ከባድ ነው በጣም። እኔ እውነት ለመናገር በጣም አሳዝናኛለች። ደስ የሚለው ነገር ደግሞ የደስታቸው ቀን ሁለቱም አንድ ቀን ሆኖላቸዋል። አንድ እስኪ አጠር ያለ ቪዲዮ ላሳያችሁና እንመለሳለን። ወደ ደስታዋ እንሂድ። ከመከፋቷ ይልቅ ደስታዋን ላሳያችሁ ማለት ነው። እዚህ ጋር እንግዲህ ሁለታቸውንም በአንድ ቀን surprise አድርገዋቸዋል እና እኔ በጣም የገረመኝ ነገር ማለት ነው የጆሲ ደስታ ብስማም። በነገራችን ላይ ጆሲን እንደው አያምም የልጅ በመልካምነቱ የሚታወቅ ነው። ለመልካም ሰው ውለታው ግን ይሄ ነው። የእውነት እንዴት እሱን 100,000 ማስገባት ያቅተናል? እህቶቼ የጆሲን ማንነት ታውቁታላችሁ። እጅግ በጣም ሲበዛ ጥሩ ልጅ፣ ጥሩ ልጅ፣ ጥሩ ልጅ፣ ጥሩ ልጅ፣ ስርዓት ያለው ልጅ፣ ምን አይነት በቃ እንደ ወንዶች በቃ ወንድ ራሱን ያወቀ ጀግና ልጅ ነውና ደስታቸውን እንግዲህ በዚህ መልኩ አስደስታቸዋል። አንድ ቪዲዮ ደግማችሁና ግን ቪዲዮ በዚህ ቋጫለሁ። ቪዲዮ ረዘም ያለ እንደሆነ ገብቶኛል ማለት ነው። ማለት ሶፊ እዚህ ጋር እንግዲህ የተደሰተችበት ነገር አለ። ያው አንድ ላይ ያንን የከፍቷ ስታለቅስ የነበረውን ቀን በዚሁ ቀን ነው አንድ ላይ surprise ያደረጓቸው ማለት ነው እዚህ ጋር ተገኝተው፣ ምክንያቱም በጣም ይከብዳታል ለእሷ በተለይ በአሁኑ ሰዓት የምትወደውን ሰው ስላጣች ማለት ነው። እና ፈኪም ደግሞ እየመከረቻት ነበረ። ላንቺ ነው ወይ እሱ ብቻ ነው ወይ ፈጣሪ የጻፈልሽ አለ፣ ጸሎት አድርጊ፣ የሚወድሽ ተመልካቾች አሉ፣ በርካታ ሰዎች አሉ፣ አይዞሽ በርቺ፣ እኛም ከጎንሽ ነን እያሏት ነው። እስኪ የመጨረሻውን ቪዲዮ እኔና እንቀጥል።
ለማንኛውም በቅድሚያ እንዲች ነው የተራመድሽው እና አንቺ በደንብ እንደዚህ ነው።
እንግዲህ ሁለታቸውም እዚህ ጋር ተደስተው ነበር ማለት ነው። ደስ ደስ የሚል ቀን ነበረ ሲያሳልፉ የዋሉት ቀን ማለት ነው። እግዚአብሔር ይመስገን እንኳን ደስተኛ ሆናችሁ አየናችሁ። እንግዲህ ሶፊዬም ጠንካራ ሆነች ከጎንሽ እሷ ስላለች ጥሩ ደረጃ እንደምትደርሽ እመኛለሁ ማለት ነው። ቤተሰቦቼ በርካታ ፕሮግራም ነበር፣ ግን ያንን ሁሉ እዚህ ጋር መውጣት በጣም ስለሚከብድ ቪዲዮ ረዝሞብኛል፣ ይቅር በሉኝ። እንግዲህ ሁለታቸው ግን ያው ሁለታቸውን በጸሎታችሁ አስቡን ብለዋል። እግዚአብሔር ያስባችሁ፣ ችግራችሁን መድኃኒዓለም ይፍታላችሁ። ግን ስለምታውቁት ደግሞ ያው የተፈጠረውን ችግር ታውቁታላችሁ። ዞሮ አላቅም ምን እንደምላችሁ፣ ግን ስትጋቡ ከመጋባታችሁ ወይንም ደግሞ ጓደኛ ከመሆናችሁ በፊት እባካችሁ ተግባቡ በመጀመሪያ። እዚህ ጋር መሀል ላይ ከገባችሁ በኋላ ግራ ከምትጋቡ ማለት ነው። እና ይህ ቪዲዮ ከወደዳችሁ ሀሳብ አስተያየት፣ like፣ share ማድረጋችሁን እንዳትረሱ። Bye bye። ወዳችኋለሁ።